በሶማሊያ ጠረፍ በቆራሄ በኩል የነበረውን የጣሊያ ጦር ከወታደሮቼ ጋር ሆኜ ከአንድ ዓመት በላይ መሽጌ ስከላከል ቆይቻለሁ። ከፋሽስት የጣሊያ ጦር ጋር በኦጋዴን ግንባር ለተደረገው ጦርነት ቁልፍ የስትራቴጂክ ቦታው ቆራሄ የተባለው ስፍራ ነበር። ይህን በመረዳትም የኢጣሊያ ወታደሮች ቆራሄን ከያዙ መላው ኦጋዴንን እንደያዙ ይቆጠራል በማለት ተናግሬ ነበር። አፈወርቅ ወልደ ሰማያት እባላለሁ። ከአባቴ ከመምህር ወልደ ሰማያት በ1898 ዓመተ ምህረት አቃቂ በሰቃ ተወለዱ። በቆራሄ የነበረው ምሽጌ ዘመናዊ ነው ባይባልም ከአውሮፕላን ለሚዘንበው ቦምብ በቂ መከላከያ ነበረው። በየምሽጎቹም ውስጥ 1500 የሚሆኑ ወታደሮች ነበሩ። የጠላት አውሮፕላን ከሩቅ ቦታ ሆኖ ቦምብ ሲወረውር ኦርሊኮን የተሰኘውን ጸረ አውሮፕላን መሳሪያ ይዤ ከሩቅ ሆኜ የምተኩሰው እኔ ብቻ በመሆኔ ራሴን ላደጋ አጋልጬ ነበር ጠላትን የተፋለምኩት። በአካባቢው የነበረው ጸረ አውሮፕላን መሳሪያ የኔው ብቻ ነበር። ጥቅምት 6 ቀን 1928 ዓ.ም የጠላት አውሮፕላን ቦምብ እንደ ዝናብ ሲያወርድብኝ ኦርሊኮኑን በመተኮስ አውሮፕላኖችን ሳባርር ዋልኩ። ከጠላት ጋር በቆራሄ በተደረገው ጦርነት በምሽግ ሆኜ እየተከላከልኩ ብዙ የጣሊያ ወታደሮች ላይ ጉዳት ካደረስኩ በኋላ በጥቅምት ወር መጨረሻ ላይ የኢጣሊያ ወታደሮች ቆራሄን መያዝ ችለዋል። የጀግንነቴ ዝና በግንባሩ በነበሩት የጣሊያንና የሶማሊያ ወታደሮች ሳይቀር በጣም ገኖ ይወራ ነበር። በግንባሩ የኢጣሊያ ጦር አዛዥ የነበረው ግራዚያኒ ወደ ጦር ግንባር ብዙ የኢጣሊያ እግረኛ ሰራዊት ሲልክ ድል እያደረግኩ ስለምመልሰው በሶማሊያ የነበረውን አይሮፕላን በሙሉ አስነስቶ መሽገው የነበሩትን የኢትዮጵያ ወታደሮች ያስደበድብ ጀመር። ይህ ሁሉ ሲሆን የሚዋጋበትን መሳሪያ አስቀምጬ በምትኩ የመድፍ መሳሪያ ይዤ እየተንከባለልኩ በቆራጥነት ስዋጋ በአይሮፕላን ቦምብ ተመትቼ ቆሰልኩ። ቆስዬም ቢሆን በቆራጥነት እየተዋጋሁ ሳለ ቁስሌ የበረታ ስለነበረ ወታደሮቼ ወደ ሌላ ከተማ እንውሰዶት ሲሉኝ አሻፈረኝ አልኩ። እስካሁን ድረስ ከጠላት ጋር በጽኑ ተከላክለን ባቆየነው ምሽግና እናንተ የጦር ጓደኞቼ በምትዋጉበት መካከል አስቀምጡኝ፣ ስሞትም ከአይሮፕላን አደጋ ለመከላከያ በተቆፈረው ጉድጓድ ቅበሩኝ እንጂ አደራችሁን ከዚህ ስፍራ እንዳትወስዱኝ አልኳቸው። ወታደሮቼ የተጠቀሙባቸው መሳሪያዎች አይነትና የነበራቸው የመከላከል አቅም የኢጣሊያ ወታደሮችን እጅግ ስላስገረማቸው የኢጣሊያ ጸሐፊዎች 60 የሚጠጉ ጸረ ታንክ መሳሪያዎችና መትረየሶች እንደነበረኝ አጋነው እስከ መጻፍ ደርሰዋል። እውነታው ግን ስቲር የተባለው የእንግሊዝ ጋዜጠኛ ምስክርነቱን እንደሰጠው ከአንድ ኦርሊኮን ጸረ አይሮፕላን መሳሪያና ከአራት ሻል ያሉ መሳሪያዎች በስተቀር የተቀሩት ግን ዘመን ያለፈባቸው ኋላ ቀር ነበሩ። በአንጻሩ ፋሽስት ኢጣሊያ በእኔ ላይ እና በአካባቢው ያዘመተው የጦር ኃይል ደግሞ 6 ባታሊዮን ጦር፣ 150 ተሽከርካሪዎች፣ 9 ታንኮችና 20 ብረት ለበስ መኪናዎች ነበር። የጣሊያ ኃይል በርካታ ዘመናዊ የጦር መሳሪያዎች የታጠቀ መሆኑን ቀደም ብዬ በስለላ ስለደረስኩበት ተጨማሪ ጦር ከዘመናዊ የጦር መሳሪያ ጋር እንዲላክልኝ ጠይቄ 600 የሚሆኑ ተጨማሪ ወታደሮች ተልኮልኝ ነበር። ይሁን እንጂ የተላከልኝ ተጨማሪ ኃይል ቀድሞ ከነበረው ኃይል ጋር ተደምሮም ቢሆን ኢጣሊያ ያሰለፈውን የጦር ኃይል ፈጽሞ ሊመክት የሚችል አልነበረም። ከቀናት በኋላ ቁጥራቸው 20 የሚደርስ የጠላት አውሮፕላኖች ቦምባቸውን በኢትዮጵያውያን ወታደሮች ላይ ማዝነብ ጀመሩ። እነዚህ አውሮፕላኖች ከአካባቢው ለማባረር የወሰደብኝ ጊዜ 30 ደቂቃ ብቻ ነበረ። ይህ ሁሉ ሲሆን በወታደሮቼ መካከል እየተዘዋወርኩ የወታደሮቼን መንፈስ የሚያነቃቃ ንግግሮች አደርግ ነበር። አብረን እንደ በላን አብረን እንሞታለን እንጂ እኔን ጥለህ የት ትሄዳለህ? በሰላሙ ቀን ከወደድከኝ በዚች ቀውጢ ቀን ብቻዬን ጥለህ የት ትሄዳለህ? ብቻዬን ጥለኸኝ እንደማትሄድ አውቃለሁ። እንደምትወዱኝ እወዳችኋለሁ። በሰላሙ ጊዜ ጭብጦና በሶ ተካፍለን በልተን አሁን እንዴት ይርበናል? ስንቄን አካፍዬ እንዳበላሁ የመከራዬም ተካፋይ ሁነኝ። አፈወርቅ እጁን ለጠላት አይሰጥም። አንተ የአፈወርቅ ነህና የተቀደሰ እጅህን ላልተቀደሰ ጠላት አትሰጥም በማለት ለወታደሮች ያሰማ ነበር። በዚሁ ቀን ውጊያ በአንድ ቦምብ ቅልጥሜና ቁርጭምጭሚቴ ላይ ክፉኛ ቆሰልኩ። የደረሰብኝን ከባድ የሆነ የመቁሰል አደጋ ለመታከም ወደ ደገሃቡር በመሄድ በቀይ መስቀል የሕክምና ማዕከል እርዳታ ማግኘት እችል ነበር።
እኔ ግን ከዓላማዬ ዝንፍ የማልል መንፈሰ ጠንካራ፣ የማይበገር ጽናት ስለነበረኝ ከወታደሮቼ ርቄ ብሄድ ጦሬ መበተን አደጋ ይደርስበታል ብዬ ስለሰጋው መሄዴን ሰርዤ ያለምንም ሕክምና ቁስሌን አሳስሬ ከወታደሮቼ ጋር ጠላትን መፋለም ቀጠልኩ። በጦር ሰፈራችንና በአካባቢው የጠላት አውሮፕላን ድብደባው በተጠናከረ መልኩ ቀጥሎ አለ። የእኛን ምሽግ ለመያዝ ከአውሮፕላኑ ድብደባ በተጨማሪ አንድ ባታሊዮን የኢጣሊያ እግረኛ ጦር፣ አንድ የታንክ ቡድንና በተጨማሪም የአረብና የሶማሌ የጦር ወታደሮች ያሉበት ወደ ቆራሄ በመገስገስ ላይ ነበር። ቁስሌን ስላልታከምኩ ሕመሜ እየጠና አካሌ እየዛለ ሄዶ የጠላትን አውሮፕላን ከምከላከልበት ኦርሊኮኔ ላይ ዘፍ ብዬ ወደቅኩ። እተኩሰው የነበረው የመሳሪያ ድምፅ ጸጥ ሲል መሞቴ በሰራዊቴና በነዋሪው ሕዝብ ዘንድ ታወቀ። በተወለድኩ በ30 ዓመቴ ከጠላት ጋር በጀግንነት ስፋለም ሕይወቴ ያለፈ። ጠላትም እፎይታ አገኘ። ወታደሮቼም እንባ በእንባ ተራጭተው በዛው ሕይወቴ ባለፈበት ስፍራ ቀበሩኝ። በቆራጥ የአመራር ብቃቴና የከፈልኩትን መሥዋዕትነት በመገንዘብ መሥዋዕት በሆንኩ በ14ተኛው ቀን ንጉሠ ነገሥቱ ጅጅጋ ድረስ ሄደው ለነበረው የኢትዮጵያ ሰራዊት የማበረታቻ ንግግር ካደረጉ በኋላ ወደ ተቀበርኩበት ስፍራ ድረስ በመሄድ በመቃብሬ ላይ የአበባ ጉንጉን አስቀምጠዋል። በማስከተል ለእኔ የደጃዝማችነት ማዕረግ፣ ለልጄና ለሌሎቹ በጦርነቱ የጀግንነት ሥራ ለሠሩ ወታደሮች ሁሉ የማዕረግ ስምና ሽልማት ሰጥተዋል። የእኔ መሞት ለኢጣሊያ ሰራዊት እፎይታን ስለሰጠው አዲስ ጦር ልኮ በአይሮፕላን ቦምብ እየደበደበ በመጨረሻ ስፍራውን ለመያዝ ቻለ። በቆራጥ የአመራር ብቃቴና የከፈልኩትን መሥዋዕትነት በመገንዘብ በጅጅጋ በግርማዊ ቀዳማዊ ኃይለሥላሴ መልካም ፈቃድና ትእዛዝ አንድ ትምህርት ቤትና አንድ ሆስፒታል በእኔ ስም እንዲሰየምና በቆራሄ ላይ ደግሞ ምስሌን የያዘ ቅርጽ ሐውልት ተሰርቶ ንጉሠ ነገሥቱ በተገኙበት እንዲመረቅ ተደርጓል። ከዚህም በተጨማሪ በወታደራዊው ደርግ ዘመነ መንግሥት በጅጅጋ ከተማ ሐውልት እንዲቆምልኝ ተደርጓል። ቆራሄ ላይ የነበረው ሐውልቴ በጸረ ሕዝብና በጸረ አንድነት ኃይሎች መፍረሱ በወቅቱ ለነጻነትና ለአገር ክብር ተቆርቋሪ የሆነውን የኢትዮጵያን ሕዝብ እጅግ አሳዝኖ አልፏል። እኛ በዘመናችን ለሀገራችንና ለሕዝባችን የተዋደቅንለትን የነጻነት አመለካከት የማይረዳ ቀላል የማይባል ትውልድ እንዳሸን መፍላቱ እጅግ ከሚያሳዝነኝ ጉዳዮች መካከል ዋነኛው ነው። ነጻነትን የማያውቅ ትውልድ ሀገር ማቆም አይችልም። ነጻነት ማጣት ምን ማለት እንደሆነ የማይረዳ ትውልድ መኖር ያልጀመረ፣ የሕይወት እንቅስቃሴዎቹ በሙሉ ባልባሌ አመለካከትና በአፍቃሪ ነጭነት የተለከፈ ነው። ልጆቼ፣ እኛ ይህንን አርቀን ተገንዝበን ለዛሬዋ ኢትዮጵያ መሠረት ይጥላል ያልነውን ብርቱ ሥራ ሰርተን አልፈናል። ለነገ ይበጃል ያልነውን ትላንት መሠረት ጥለን አልፈናል። የቱን ሰርታችሁ አልፋችኋል? ወቃሽ ብቻ ሆናችኋል የሚለው ለእናንተ የምተወው ጉዳይ ነው። ነገር ግን ምንም ይሁን ምን በነጻነታችሁ አትደራደሩ። የትኛውም ጭኮናና በደል እናንተን ረግጦ እንዲገዛ ዕድል አትስጡ እላለሁ። አፈወርቅ ወልደ ሰማያት እባላለሁ።